አድማጮቻችን፣ ተመልካቾቻችን እንደምን ሰነበታችሁ? ይሄ በዚህ ሰዓት ዋሽንግተን ዲሲ በምትገኘው የኢትዮጵያኖች ሰባተኛ ቀን አድቬንቲስት ቤተክርስቲያን እየተዘጋጀ የሚቀርብላችሁ ሳምንታዊው የመጽሐፍ ቅዱስ ጥናት ፕሮግራም ወይም የሰንበት ትምህርት ጥናት ክፍላችን ነው። የዚህ ፕሮግራም ተከታታዮች እንደምታውቁት ይቺ ቤተክርስቲያን ይህንን ጥናት ላለፉት 5-6 ዓመታት እየያዘች በየሳምንቱ ስትቀርብ ነበር። ዛሬም እንግዲህ ከዚሁ ጋር የተያዘ ይሆናል እና እንደምታውቁት በዚህ ሩብ ዓመት የፈረንጆች አዲስ ዓመት ከጀመረ ጀምሮ እያጠናን ያለነው የእግዚአብሔር ፍቅርና ፍትህ፣ እነዚህ ሁለቱ የእግዚአብሔር ባህሪዎች መለያ ጸባዮችን እንዴት ነው አብረን አያይዘን ልናያቸው የምንችለው በሚለው ላይ ላለፉት 7 ሳምንታት የተለያዩ ነጥቦች ርዕሶችን እያነሳን ተነጋግረን ነበረ። ለምሳሌ ባለፈው ሳምንት በሰባተኛው ትምህርት የክፋት መከሰትና መዘዙ፣ ክፋት እንዴት ወደ ምድር ሊገባ ቻለ፣ ያስከተለውስ መዘዝ ምንድነው በሚሉት ላይ ጠለቅ ባለመልኩ አንስተን ተነጋግረናል፣ አጥንተን ነበር። ዛሬም ከዛው ጋር የተያዘ ስለ እግዚአብሔር ፍትህና ፍቅር፣ እግዚአብሔር ፍቅር ነው፣ የፍትህም አምላክ ነው። እንደዚህ ሁለቱ እንዴት አጣምሮ መሄድ ይቻላል የሚለውን በተለየ መልኩ ከሌላ ነጥብ አንጻር ከሌላ ርዕስ አንጻር ልናየው ነው ዛሬ እንግዲህ የምንፈልገው። የዛሬው ትምህርታችን ወይም ጥናታችን ስምንተኛው ይሆናል እና ርዕሱ እንደዚህ ይላል። ትምህርታችሁን ያላችሁ የምርጫ ነፃነት፣ ፍቅርና መለኮታዊ ችሮታ የሚል ነው። እና ወደ ጥናታችን ከመሄዳችን በፊት አንደኛ አብረውኝ ከኔ ጋር ይህን ፕሮግራም ጥናት ይዘውላቸው የቀረቡትን ሁለት የቤተ ክርስቲያናችን ወንድምና እህት ማስተዋወቅ እፈልጋለሁ። መጀመሪያ ወንድማችን ሀሳቡ አንቃሞ ነው። ሀሳቡ በእውነቱ በዚህ ፕሮግራም ቋሚ ተሳታፊ ስለሆነ ደጋግማችሁ ያያችሁት ስለሆነ እሱም በብዙ ማስታወቅ ያስፈልግም። ሌላዋ እህታችን የሻረግ ነች። የእህታችን የሻረግ በዚህ ፕሮግራም ስትሳተፍ የመጀመሪያ ጊዜ ነው። ግን I'm sure በተለያየ ቦታ በተለያየ ፕሮግራም ብዙዎቻችን እንደምታውቋት እርግጠኛ ነን። እና እንግዲህ ጥናታችን ከመጀመራችን በፊት ሁልጊዜ እንደምናደርገው እግዚአብሔር መንፈስ ቅዱስን በጸሎት እንጋብዘዋለን። የመግቢያውን ጸሎት የምታደርግልን እህታችን የሻረግ ነች እና እህት የሻረግ please።
እሺ፣ ጸልይ። በሰማያት የምትኖር ታላቅ አምላክ ሆይ እናመሰግንሃለን፣ እናከብርሃለን።
አሜን።
ሁሌ ስለምትወደን ስለምትጠነቀቅልን ተመስገን።
አሜን።
በብዙ ምርጫዎች የተከበብን ብንሆንም የተሻለውን ምርጫ የምንመርጥበትን የህይወት ዕጣ ስላወጣልን፣ ገመዳችን በአማረ ስፍራ ስለወደቀ፣ አንተን አባት ስላደረግን፣ ልጆቼ ብለህ ለመጥራት ስላላፈርክብን እናመሰግንሃለን።
አሜን።
ጌታ ሆይ በዚህ ቀን ደግሞ ስላንተ ቃል በምናጠናበት ጊዜ ያንተን ሉዓላዊነት ስናጠና፣ መውደድህን ፍቅርህን ስናጠና፣ እኛም ደግሞ ስለ ምርጫ ነፃነታችን ስናጠና ትክክለኛውን ምርጫ መምረጥ ወደሚያስችል ብቃት እንድንመጣ ኃይልህ በድካማችን እንዲፈጸም እንለምንሃለን።
አሜን።
ማንም አዋቂ ማንም ጥበበኛ የለም። የቃልህ ደራሲ የሆነው ጌታ መንፈስ ቅዱስ ሁላችንን ወደ እውነት ሁሉ እንዲመራን፣ እንዲያስረዳን፣ እንዲያስተምረንን ፈቃድ ይሁን።
አሜን።
በዚህ ፕሮግራም የሚሰሙ የሚያነቡ ሁሉ ደግሞ በአንተ ፊት በመልካም ይታሰቡ።
አሜን።
ሁሌ ጌታ ሆይ የእኛ ምርጫ አንተ ታውቃለህ። የሎጥ ምርጫ ነው። የዛሬውን ብቻ ነው የምናየው። ስለ ነገ ብዙም እውቀቱ የለንም። እባክህ አባት ሆይ ምርጫዎቻችንን ሳንሱርድ እንድታደርግልንና የተሻለውን የከበረውን ፍጻሜ ያለውን ምርጫ እንድንመርጥ እንድትረዳን እንለምንሃለን።
አሜን።
ጌታ ሆይ የመጨረሻ መዳረሻችን በምርጫችን የተወሰነ ስለሆነ የተሻለውን ምርጫ በመምረጥ መጨረሻችንን በመንግስትህ እንድናደርግ አንተ እርዳን።
አሜን።
ስለ ሁሉ ተባረክልን። በጌታ በኢየሱስ ስም አሜን።
አሜን አሜን። እግዚአብሔር ይባርክሽ እህት የሻረግ።
እንግዲህ ቅድም እንዳሉት የዛሬው ጥናታችን ርዕስ የምርጫ ነፃነት፣ ፍቅርና መለኮታዊ ችሮታ የሚል፣ የፍቅር ነፃነት፣ የምርጫ ነፃነት፣ ፍቅርና መለኮታዊ ችሮታ የሚል ነው። የምርጫ ነፃነት፣ ምርጫን አስመልክቶ እንግዲህ ብዙ የሚባሉ ነገሮች አሉ። ከተለያየ አንጻር የሰው ልጆችን የመላእክትን የምርጫ ነፃነት አስመልክቶ የሰው ልጆች የምርጫ ነፃነታቸውን እንዴት ተጠቀሙ፣ ያ ከምን አደረሰ፣ መላእክት እንዴት ተጠቀሙ፣ ከምን አደረሱ የሚሉትን ነጥቦች እያነሳን እንነጋገራለን። የመታሰቢያ ጥቅሳችን እንደዚህ ይላል። በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናገርኋችሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፊያለሁ። ይሄ ታላቅ ተስፋ የሚሰጥ ቃል ነው። እኛ በዓለም ውስጥ ክርስቲያን የሚጠብቀው ሁሉም አልጋ በአልጋ አይደለም። ብዙ ከኛ በፊት ያለፉ አባቶቻችን የሐዋርያትን ታሪክ፣ የቤተክርስቲያንን ታሪክ በምንመለከት ጊዜ በብዙ መከራና ችግር ነው ያለፉ። እና እንግዲህ የምርጫ ነፃነትን አስመልክቶ አንድ ሁለት ነጥብ ላንሳና ለፓናሊስቶቹ እድሉን ወደ መስጠቱ እሄዳለሁ። እንግዲህ ምንድን ነው የምርጫ ነፃነትን ክርስቲያኖች የሚጠቀሙት ምንድን ነው፣ የምንጠቀምበት ለምንድን ነው በሚለው ጊዜ ብዙ ጊዜ ሰዎች በምድር ላይ ብዙ ችግር፣ ክፋት እንደምናየው ያውም ቅጥ ያጣ ለማመን የሚያስፈርድ የሚያስጠላና የሚያስደነግጥ ክፋት በሚፈጸምበት ጊዜ የእግዚአብሔርን ማንነትና ሕልውና ጥያቄ ውስጥ ያስገባሉ። ምን ይላሉ? ያው እንግዲህ እግዚአብሔር ሁሉን አዋቂ፣ ሁሉን ቻይ፣ ፍቅር ከሆነ በምድር ላይ እንደዚህ አይነት ችግር መከራ ሲፈጸም ለምን ዝም ይላል ካሉ በኋላ በተለይ ደግሞ ክርስቲያኖች ያልሆኑት ምን ይላሉ? ይሄ ከሆነ እንግዲህ ምናልባት እናንተ ክርስቲያኖች እንደምትሉት እግዚአብሔር ሁሉን ቻይ አይደለም፣ እግዚአብሔር ሁሉን አዋቂ አይደለም፣ ወይንም ደግሞ እግዚአብሔር የለም፣ እግዚአብሔር የለም ወደሚሉ ይሄዳሉ። ታዲያ ፍቅር ከሆነ የችግር ሲፈጠር ዝም አይልም ነበር የሚሉ የክርስቲያኖች መልስ ነው። እግዚአብሔር ሁሉን አዋቂ ነው፣ ሁሉን ቻይ ነው፣ ሁሉም በሁሉ በእርሱ ነው። ነገር ግን እግዚአብሔር የፈጠራቸው መላእክትም ወይም ሰዎች የሰጣቸውን የምርጫ ነፃነት ተጠቅመው የወሰዱት ስህተት የሆነ እርምጃ ነበር። ያ ስህተት የሆነ እርምጃ ኃጢአት ወደ ዓለም እንዲገባ ስላደረገ በዚያ ምክንያት ማነው በምድራችን የምናየው አይነት ፈረንጆች horrendous evil ወይም በጣም ልብ የሚሰብር አይነት ችግር ሳይቀር እንዲፈጸሙ ለዚህ ተጠያቂው እግዚአብሔር ሊሆን አይችልም ብለን መልሳችን ለመስጠት እንሞክራለን እኛ ክርስቲያኖች። እንግዲህ የዚህ ፕሮግራም ተከታታዮች በእነዚህ በምርጫ ነፃነትና በምርጫ ነፃነትን አስመልክቶ ባሉት ጥያቄዎች ዙሪያ ነው ዛሬ የምንነጋገር። በጣም አስፈላጊ የሆነ ነጥብ፣ በጣም ወሳኝ የሆነ ነጥብ፣ ልናውቀው የሚገባ ነጥብ ነው እና እንዴት ነው ይህን ጥያቄ የምንመልሰው የሚለውን ነው እንግዲህ የምንመለከተው። ክርስቲያኖች ይላል ሰንበት ትምህርት፣ ክርስቲያኖች ስለ መለኮታዊ ችሮታ የተለያዩ ግንዛቤ አላቸው። አንዳንዶቹ እግዚአብሔር ኃይሉን ሁሉ ክስተቶቹ ባሉበት እንዲፈጸሙ በሚወስን መልኩ እንደሚጠቀም ያምናሉ። ማን እንደሚድንና ማን እንደሚጠፋ ሳይቀር ይመርጣል። በዚህ አመለካከት ሰዎች እግዚአብሔር ከወሰነው ውጭ የመምረጥ ነፃነት የላቸውም። ይሄ እንግዲህ አንዱ አመለካከት ነው። ምንድነው? እግዚአብሔር ሰዎችን የፈጠራቸው እኛ ቅድም የምርጫ ያ ነገር ግን እግዚአብሔር ሰዎችን የምርጫ ነፃነት ማን እንደሚሞት ማን እንደሚድን ሳይቀር እግዚአብሔር አስቀድሞ ወስኖታል። ፈረንጆቹ predestination የሚሉት ነው። No፣ እግዚአብሔር ሰዎችን ምርጫ ሰጥቷቸው ሰዎች በራሳቸው ምርጫ የመዳንም ላለመዳንም የመወሰን መብታቸው አለ እና ይሄ ለዘመናት ከቤተክርስቲያኗ ከነ አውግስቲን ከዛም በፊት ከነበሩት የቤተክርስቲያን መሪዎች አስተዳደር ጀምሮ የመጣ አነጋጋሪ ጥያቄ ነው እና የምርጫ ነፃነት አስመልክቶ ነው እንግዲህ የበለጠ ዛሬ የምንነጋገረው። እና ወንድም ሀሳቡ የእሁዱን የምታቀርብልን አንተን ምን ይላል? ሉዓላዊ አምላካችን ይላል። ቅድም ካነሳነው ነጥብ እግዚአብሔር ሉዓላዊ ነው ከሚለው ጋር ነው። እና እግዚአብሔር ሉዓላዊ ነው። ነገር ግን ምንጊዜም ቢሆን እግዚአብሔር የፈለገው ነው በምድር ላይ የሚሆነው። እግዚአብሔር ሉዓላዊ ነው፣ ሁሉን አዋቂ ነው ከመጀመሪያ እስከ መጨረሻ። ነገር ግን በምድር ላይ የሚሆነው እግዚአብሔር የፈለገው ነው። እግዚአብሔር የፈለገው እስከሚሆን በምድር ላይ ይሄ አሁን ያነሳነው ክፋት እግዚአብሔር የፈለገው ነገር ነው? እስኪ በእነዚህና በሌሎችም ጉዳይ ላይ የእሁዱን ሀሳብ ጠቅለል አድርገህ አቅርብልን።
እሺ፣ ስለተሰጠኝ እድል አመሰግናለሁ። እግዚአብሔር የተባረከ እና የተመሰገነ ይሁን። ልክ ነው። በዚህ ሩብ ዓመት እያጠናን ያለነው የእግዚአብሔር ፍቅርና ፍትህ። እኔ አንዱ በዚህ ርዕሱ ራሱ ደስ ይለኛል፣ ይባርከኛል። ለምን? ፍቅርንና ፍትህን ያስታረቀ እግዚአብሔርን ስለምናመልክ። ፍቅር ማለት ፈጽሞ እንዲሁ ሰውን መውደድ ያው ይታወቃል። ስለ ፍቅር ብዙም በፍቅር ያው የፍቅር የእግዚአብሔር ባህሪ ስለሆነ ብዙም ማብራሪያ ብዙም የእግዚአብሔር ባህሪው የእግዚአብሔር ስርዓቱ ስለሆነ እግዚአብሔር አፍቃሪ አምላክ ነው። እግዚአብሔር የፍቅር አምላክ ነው። ፍቅር ይሄ የእግዚአብሔር መገለጫው ነው። በቃ እግዚአብሔር የሚታወቅበት፣ እግዚአብሔር እግዚአብሔር ያሰኘው ፍቅሩ ነው። ዓለምን በሙሉ እንዲሁ የወደደ ያለ ምክንያት አምላክ ነው እና ይሄ ባህሪው የእግዚአብሔር ባህሪ ነው። ሁለተኛው ደግሞ ፍትህ ነው። ፍትህ የምንለው ደግሞ በህግ በሚለው መሰረት በህግ አግባብ መበየን ማለት ነው እና ህግ ትሞታለህ ካለ በቃ መሞት ነው። ምንም ሌላ ነገር የለውም። ህግ እንደዚህ ነው እና ፍትህ አሰጣጥ ደግሞ ከዚያ ይሄን የሚያስታርቅ አምላክ ነው። ይሄን ነው በዚህ quarter ላይ እያጠናን ያለ ነው። እግዚአብሔር ደግሞ እንዴት አስታረቀ የሚለውን ትልቁን ነገር ፍቅርን ፍቅር ነው፣ እንዲሁ ሰውን ወዶ ፍትሁን ደግሞ ህግ የሚጠብቀውን ራሱን ሰጥቶ መስዋዕት ሆኖ ሰውን ማዳኑ ይሄ ራሱ ትልቅ የሆነ ግንዛቤ የሚያስይዘን እና የሚያስጨብጠን ነገር ነው። ያንን ሀሳብ ይዘን ወደ ዛሬው ሀሳባችን ስንመጣ የምርጫ ነፃነት፣ ፍቅርና መለኮታዊ ችሎታ የሚለውን ሀሳብ ነው እያጠናን ያለ ነው እና በዛ ርዕስ ስር ንዑስ ርዕስ የተነሳው ሉዓላዊ አምላካችን የሚል ሀሳብ ተነስቷል። እግዚአብሔር ሉዓላዊ ነው። ሉዓላዊ የሚለውን ስንፈታው ምን ማለት ነው? ሁሉን ማድረግ የሚችል ነው። እግዚአብሔር ሁሉን ማድረግ የሚችል፣ የፈለገውን ማድረግ የሚችል። ሉዓላዊ ማለት sovereign የሚለው ከእንግሊዝኛ የመጣ ሲሆን ምንድነው? ወሰን የሌለው ማለት ነው። በቃ የፈለገውን ያሰበውን ማድረግ የሚችል የሚል ነው እና እግዚአብሔር ልክ ነው፣ ሉዓላዊ አምላክ ነው። ሁሉን ማድረግ ይችላል። ጥያቄ የለው። ሁሉን ማድረግ ይችላል። ሁሉን መፈጸም ይችላል። ለመፈጸም አቅም አጥቶ አቅም ተስኖት አይታወቅም እግዚአብሔር። ይሄ መታወቂያው አይደለም፣ የእግዚአብሔር ባህሪውም አይደለም እና እግዚአብሔር ሁሉን ቻይ ነው ተብሎ ተነግሮታል። አንዱም ከእግዚአብሔር ባህሪዎች ከሚጠቀሱት ውስጥ እግዚአብሔር omnipresent ነው፣ በየትም ቦታ በአንድ ጊዜ መገኘት የሚችል ነው። Omnipotent ነው፣ ሁሉን ማድረግ የሚችል ነው። ሉዓላዊ ነው እግዚአብሔር። ሁሉን ማድረግ ማከናወን ለእግዚአብሔር አቃተኝ የሚለው፣ እግዚአብሔር ከበደኝ የሚለው፣ እግዚአብሔር አልችልም። በነገራችን ላይ እነዚህ ቃላቶችን አይጠቀምም እግዚአብሔር። እግዚአብሔር ጋር የሚሰሩ አይደሉም፣ እኛ ጋር ነው። የአቅም ችግር የአቅም እጥረት አጋጥሞት አያውቅም። ለሰው የማይቻል ነገር አለ፣ ልክ ነው። ለመላእክት የማይቻል ነገር አለ። ለኃያላን፣ ለገዢዎች፣ ለመሪዎች የማይቻል ነገር አለ። ለእግዚአብሔር ግን የሚሳነው ነገር የለም ተብሎ ተጽፏል። እግዚአብሔር ሁሉን ይችላል እና ይህን ሀሳብ ይዘን ታዲያ ይዘን መተን እግዚአብሔር ሁሉን ቻይ አምላክ ስለሆነ ሁሉን የሚችለውን ሁሉ ያረገ ነው ወይ የሚለውን ነገር ስንጠይቅ ነው ወይ የሚለውን በቃ ሁሉን ቅድም ወንድሜ ወረታ አንስተዋልና አስተሳሰቦች አሉ። አንዳንድ ሰዎች ሁሉን የሚችል አምላክ ስለሆነ የፈለገውን እግዚአብሔር የሚያስበውና እግዚአብሔር የሚፈልገው ነው የሚሆነው፣ እሱ የወሰነው ነው የሚሆነው ብሎ የሚያስቡ አሉ። አንዳንዶቹ ደግሞ no፣ እንደዛ አይደለም፣ እግዚአብሔር የሚያስበውም እግዚአብሔር የሚፈልገውም ሁሉ እየሆነ አይደለም የሚሉ ሀሳቦችም አሉና ከዚህ አንጻር ጋር እነዚህ እንዴት ነው የሚለውን ነገር ነው የምናየው። የዛሬውን ይሄ ሉዓላዊ አምላካችን የሚለውን አንድ ደስ የሚል ታሪክ ነገር፣ ትንሽዬ ታሪክ አንስተዋል። አንድ የልጆች ቄስ፣ ልጆችን የሚያስተምር ቄስ እግዚአብሔር ሉዓላዊ ነው ሲል በመካከለኛ ደረጃ ያሉትን ተማሪዎችን ቡድን ሰብስቦ ያስተምራል እና እያስተማረ እግዚአብሔር ሉዓላዊ ነው፣ እግዚአብሔር ሁሉን ማድረግ ይችላል የሚለውን ሲናገር አንድ ከተማሪዎቹ ውስጥ አንዱ ይህ ማለት የሚሆነው እርሱ ሁሉን ይቆጣጠራል ማለት ነው እና ይህን ሀሳብ ሁሉን ይቆጣጠራል፣ ሁሉን ማድረግ ይችላል የሚለውን ሲገልጽ አንድ ተማሪ ጥያቄ አነሳ። ምን የሚል? እና ታዲያ ከነዚህ ተማሪዎች ውስጥ ታዲያ ውሻዬ ሲሞት እግዚአብሔር ይቆጣጠር ነበረ? እግዚአብሔር ውሻዬን ለምን ይገላል? የሚል ጥያቄ አነሳ። እስቲ እዚህ ላይ አንተ የልጆች ቄስ ነህ፣ የልጆች ፓስተር ነህና እዚህ ላይ እስቲ ሀሳብ ስጥበት። ውሻዬ ሞቷል፣ ውሻዬን እግዚአብሔር ገሏል። እግዚአብሔር ሁሉን የሚችል ከሆነ እና እንዴት ይሄ ሊሆን ይችላል? ይህን ጥያቄ ለመመለስ የልጆች ቄስ ግን እንዲህ ሲል ተናገረ ይላል። ይህ ከባድ ነው። ነገር ግን አንዳንድ ጊዜ እግዚአብሔር በአስቸጋሪ ሁኔታ እንድናልፍ አድርጎ ለወደፊት ይበልጥ አስቸጋሪ ለሆኑ ነገሮች ዝግጁዎች እንድንሆን ያደርገናል። አንዳንድ አስቸጋሪ ሁኔታዎች እንድናልፍ አድርጎ ለወደፊቱ ደግሞ የሚያጋጥሙን አስቸጋሪ ለሆኑ ነገሮች ዝግጁ እንድንሆን ያደርገናል አለና ውሻዬ ሲሞት፣ እሱም እንደዚህ አይነት ነገር አጋጥሞታል ፓስተሩ። ውሻዬ ሲሞት ምን ያህል ከባድ እንደነበረ አስታውሳለሁ። እኔ ራሴ ይሄ ነገር አጋጥሞኛልና የእኔ ውሻዬም ሲሞት እንደዚህ ከባድ ነገር ስለሆነ አጋጥሞኛል። ነገር ግን በዚህ ሁኔታ ውስጥ ማለፌ በኋላ አያቴ በሞተችበት ወቅት የገጠመኝን የባሰ አስቸጋሪ ጊዜ እንዲቋቋም ረድቶኛል። ይህ ትርጉም ይሰጥሃል ወይ ብሎ ጠየቀው እና አያቴ ስለምትሞት ለሱ እንዲዘጋጅ ነው ውሻዬን የገደለው የሚል እንድምታ ያለውን ምላሽ ሲሰጠው ከረጅም ጸጥታ በኋላ ደግሞ ይሄ ተማሪ ምን ብሎ አለ? በመካከለኛ ደረጃ ተማሪው እንዲህ ሲል መለሰ። ስለዚህ አያቴ ሊገላት ዝግጁ እንዲሆን ነው እግዚአብሔር ውሻዬን የገደለው ብሎ ጥያቄውን በሌላ እንትን አደረገ እና ታዲያ ለካ እንደውም እኔ ያላወቅኩትን ነገር አመጣህብኝ፣ ለሌላ እያዘጋጀን። አሁንም ምንድነው እግዚአብሔር ሁሉን ቻይ የሚለውን፣ እግዚአብሔር ሁሉን ይቆጣጠራል የሚለውን፣ በቃ ሁሉን እንደፈለገ ያደርጋል፣ ፈላጭ ቆራጭ ነው የሚለውን እንድምታ ያለውን ሀሳብ እንደያዙ ነው እነዚህ እንትን የምንላቸው። እና ሰዎች አንዳንድ ጊዜ የሚሆን ነገር ሁሉ የሚሆነው እግዚአብሔር እንዲሆን በሚፈልግ መልኩ ነው ብሎ ያስባሉ። በዓለምም ላይ የሚኖረው ማንኛውም ነገር እግዚአብሔር እንዲሆን ስለፈለገ ነው ይላሉ። ደግሞ እግዚአብሔር ሁሉን ቻይ ነው። ታዲያ እግዚአብሔር እንዳይሆን የሚፈልግ ነገር እንዴት ሊሆን ይችላል? ስለዚህ ምንም ያህል መጥፎ ቢሆን የሚሆነው ሁሉ የእግዚአብሔር ፍቃድ ነው። ቢያንስ የስነ መለኮት አስተምሮም የሚያስተምረው ይሄ እና ይሄን እንደዚህ ብሎ ያምናሉ ሰዎች። ያው የእግዚአብሔር ፍቃድ አለበት እና ትልቁ ግን መታየት ያለበት እዚህ ላይ የዛሬው ሀሳባችንም የዛሬው ጥናታችንም በደንብ አድርጎ ያስቀምጣልና እግዚአብሔር ሁሉን ቻይ ነው፣ ልክ ነው። የሚያቅተው ነገር ቅድም መጀመሪያም ላይ እንዳስቀመጥኩ የሚያቅተው ነገር የለም፣ የሚያዳግተው ነገር የለም፣ ከባድ የሚሆንበት ነገር የለው እና ግን ሁሉም እግዚአብሔር የፈለገው አይደለም የሚሆነው። ለምን ሲባል የሰውን ምርጫ ይጠብቃል። ይሄ ነው ትልቁ ነገር። የዛሬውም ትምህርታችን ሊያስተምረን የፈለገው የሰውን ነፃ የመምረጥ ምርጫውን እግዚአብሔር ይጠብቃል። መርጠን የምንወስደውን ክፉ መሆኑን እያወቀም ቢሆን ይጠብቅልን።
ቢያደርግ ባያደርግ ጥሩ ነበረ። እንደው ክፋትን ስንመርጥ ቢከለክል ቢያስቆመን ጥሩ ነበር። ግን እግዚአብሔር ክፉ አለ ብሎ ይነግረናል። ያንን እምቢ ብለን ስንሄድ የሚያጋጥመንን ነገር ውጤቱን እስከምናገኝ ድረስ እግዚአብሔር ይተወናል ለሚለውን ሀሳብ እግዚአብሔር ሁሉን ቻይ በመሆኑ ብቻ እንዳንሰራ ማድረግ እየቻለ ግን ፍቃዳችንን ይጠብቃል። ያ ነው ይሄ እግዚአብሔር የፍትህ አምላክ ነው የሚባለውን ነገር እና የፍቅር አምላክ መሆኑን የሚያስታርቀው ሀሳብ ይሄ ነው። ጥቅሶች አሉ፣ የተነሱ ጥቅሶች በጣም የሚገራርሙ፣ በመዝሙር ምን ያክል እስራኤላውያንንም እንደታገሰ መዝሙር 81 11 እስከ 14 ምን የሚል አለ? ሕዝቤ ግን ቃሌን አልሰሙኝም። አያችሁ፣ እግዚአብሔር ፍላጎቱ ቃሉን እንዲሰሙ፣ ህዝቡ ቃሉን እንዲሰማ ነው። ግን ህዝብ አልሰሙኝም እናውቃለን። እስራኤልም አላዳምጥም፣ እንደ ልባቸውም ስራ ሰርተዋል፣ ተውላቸው፣ እንደ ልባቸውም ስራ ተውሁላቸው፣ በልባቸውም ሐሳብ ሄዱ ይልና ምን ይላል? እንደ ልባቸውም ስራ ተውላቸው፣ በልባቸውም ሐሳብ ሄዱ፣ ለቀኳቸው ነው። መከልከል እየቻለ ነው እግዚአብሔር። ነፃነታቸው፣ ፍላጎት፣ ምርጫቸውን ጠብቆ ተውኩላቸው፣ እንደ ልባቸውም ሄዱ። እስራኤልን እናውቃለን። እንደ ልባቸውም ሄዱ ካለ በኋላ ሕዝቤ ሰምቶኝ ቢሆን፣ ሕዝቤ ሰምቶኝ ቢሆን፣ እስራኤልም በመንገዴ ሄደው ቢሆን ይላል። በመንገዴ ሄደው ቢሆን ጠላቶቿን ፈጥኜ ባዋረድሁ ነበረ፣ በሚያስጨንቋቸውም ላይ እጄን በጣልሁ ነበር። አይ እነሱ የመረጡት እኔ እንዲህ አድርጉ ብዬ ነግሬያቸዋለሁ፣ ምርጫ ሰጥቻቸዋለሁ። ያንን አልመረጡም። እስራኤላውያን ስላልመረጡ ቢሰሙ ኖሮ እኔ ጠላቶቻቸው ላይ እጄን ፈጥኜ በጫንሁላቸው ነበረ፣ ከልክያቸው ነበር። ግን በጠላቶቻቸው፣ ይህን እግዚአብሔር የሚናገረው ለጠላቶች ተላልፈው ከተሰጡ በኋላ። ለምን ተላልፈው ተሰጡ? የመረጡት ምርጫ ነው። የመረጡት ምርጫ ነው። ሌላም ኢሳይያስ ምዕራፍ 30 ቁጥር 15 የእስራኤል ቅዱስ እግዚአብሔር እንዲህ ይላል። የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታም በመታመን ኃይል ይሆንላችሁ። ይሄ ሐሳቡን አቀረበ እግዚአብሔር። በመመለስና በማረፍ ትድናላችሁ። በማረፍ፣ ሰው የሚድነው በማረፍ ነው። ኑ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ እያለ ኢየሱስ የሚጠራው ጥሪ፣ የእግዚአብሔር ጥሪ ሰው የሚድነው በማረፍ ነው። በማረፍ በመመለስና ተመለሱ። እየሄዳችሁ ያላችሁት መንገድ ትክክለኛ አይደለም። እየሄዳችሁ ያላችሁ መንገድ አግባብ አይደለም። ተመለሱ። ሰው በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል ካለ ግን እናንተ እምቢ አላችሁ። እናንተ እምቢ አላችሁ። እናንተ ይሄን ነገር አልተቀበላችሁም። ይሄ ማለት እኔ አላስገድዳችሁም። ምንም እንኳን ሉዓላዊ ቢሆንም፣ ማስገደድ የሚችል ቢሆንም ምርጫችሁን እጠብቃለሁ። ምርጫችሁን እጠብቃለሁ። ሌላኛው የሚያስገርም ነገር ሌላ ኢሳይያስ 64 ቁጥር 4 ላይ ምን የሚል አለ? እኔ ግን የተሳለቀባቸውን እመርጣለሁ፣ የፈሩትንም ነገር አመጣባቸዋለሁ። በፊቴም ክፉ ነገር አደረጉ፣ ያልወደድሁትን መረጡ እንጂ በጠራሁ ጊዜ አልተመለሱልኝምና በተናገርሁም ጊዜ አልሰሙኝምና። እግዚአብሔር እየተናገረ ማሰማት እግዚአብሔር እኮ እኔ አንዳንድ ጊዜ እንዲህ አስባለሁ። አንዳንድ ጊዜ እኛም በጣም በታምራት እግዚአብሔር በቃ በታምራት እኛ አለን እንኳን የምንል፣ አብረን የምንኖር እንኳን እግዚአብሔር በታምራትን ገልጦ በታምራት አሳይቶ የምናምን እምነታችን የሚጨምር ይመስለናል። እግዚአብሔር ቢፈልግ ያን ያደረገውን በውሃ ላይ በሐይቅ ላይ እሳት አንድዶ ታምር መስራት ይችላል። እግዚአብሔር የታምር ችግር የለበትም። እግዚአብሔር የፈለገውን ታምር ከሰማይ እሳትንም አውርዶ በማከናወን ይችላል። ግን ሰው በዚህ አይደለም፣ አይሰማም። አልሰማችሁም፣ አልመረጣችሁም፣ የነገርኳችሁን እንኳን አልተቀበላችሁም።
እንደዛ ማድረግ እየቻለ እግዚአብሔር አስፈራርቶ ገሎም በቃ እንደዚህ የምትሄዱ ከሆነ በቃ ጨርሳችኋለሁ ብሎ መጨረስ ይችላል። አለው አቅም። እግዚአብሔር አቅም ችግር የለበትም። እግዚአብሔር እንደዚህ አምላክ አይደል፣ አምላክ አይደል። እግዚአብሔርን እግዚአብሔር ያሰኘውም ይሄ ነው። የዓለም መሪዎች ከነሱ ጉልበትና ከነሱ አቅም ውጪ የሚሄደውን የበላይነታቸውን ለማሳየት ያጠፋሉ። ያለ ይሄ እያየን ያለ ነው። ምንም አዲስ ነገር አይደለም። እየታየ ያለው በተለይ ከሀገራችንም ጭምር በቃ ከኔ ሀሳብ ውጪ ሄደዋል ብሎ እግዚአብሔር ግን እኔ እኮ ሀሳብ አቅርቤላቸው እግዚአብሔር ሆኖ ማለት ነው። እግዚአብሔር አምላክ ሆኖ፣ ትልቅ አምላክ ሆኖ ሀሳብ አቅርቤላችሁ የተሻለ ሀሳብ ነግሯችሁ እናንተ ግን እምቢ አላችሁ፣ እናንተ የመረጣችሁት መንገድ ይሄ ነው እያለ ሲናገራቸው እናያለን። ሌላው ደግሞ በሉቃስ ምዕራፍ 13:39 ላይ አንድ በጣም የገረመኝ ነገር ኢየሱስ የተናገረው ኢየሩሳሌም ኢየሩሳሌም ነቢያትን የምትገድይ ወደ እርሷም የተጠሩትን የምትወግሪ ዶሮ ጫጩቷን በክንፎቿ በታች እንደምትሰበስብ ልጆችን እሰበስብ ዘንድ ስንት ጊዜ ወደድሁ፣ እናንተም አልወደዳችሁም ይላል። ይሄ እንደዚህ የምታደርግ ነቢያቶችን የምትወግር እንዲያደርግ እንደዚህ ስታደርግ እኔ ስንት ጊዜ ለመሰብሰብ ወደድኩ፣ ግን እናንተ አልወደዳችሁም፣ እንደዚህ ሆናችኋል እያለ ነውና ትልቁ ነገር እግዚአብሔር ሉዓላዊ ትንሽ አንድ ሀሳብ አለች ላንብብ። ብዙ ሰዎች እግዚአብሔርን ሁልጊዜ የሚፈልገውን ያደርጋል ብለው ቢያምኑም መጽሐፍ ቅዱስ ግን የሚነግረው ግን የተለየ ታሪክ ነው። ቃሉ በተደጋጋሚ እግዚአብሔር ያልተፈጸሙ ምኞቶች እንዳሉት ይገልጻል። እግዚአብሔር አሁን ቅድም እንኳን ካነበብኩት ከመጽሐፍ ቅዱስ ጥቅሶች ውስጥ እግዚአብሔር ያልተፈጸሙ ምኞቶች እንዳሉት ይገልጻል። ቢሆን ደስ የሚለው ነገር ግን የሰዎችን ምርጫ በመጠበቅ እሱ ወደማይሆን አቅጣጫ የሄደበት ጉዳይ አለ። እሱ ወደማይፈልግበት የሄደበት ጉዳይ አለ። ምኞቶች እንዳሉ ይገልጻል። ይህ ማለት ብዙ ጊዜ የሚሆነው ነገር እግዚአብሔር እንዲሆን ከሚፈልገው ነገር ተቃራኒ ነው። በብዙ አጋጣሚዎች እግዚአብሔር እየሆነ ያለውን ነገር እሱ ከሚፈልገው ተቃራኒ መሆኑን በግልጽ ይናገራል። እርሱ ለሕዝቡ አንድ ነገር እንዲሆንላቸው ፈለገ። እነርሱ ግን በምትኩ ሌላ መረጡ። እግዚአብሔር ራሱ እንዲህ ሲል አዘነ፣ ሕዝቤ ግን ቃሌን አልሰማም። ቅድም መዝሙር ላይ ያነሳ ነው። ሕዝቤ ሰምቶኝ ቢሆን እስራኤልን በመንገድ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድሁ ነበረ ብሎ የተናገረው ከዚህ አንጻር ነው። እና ትልቁ ነገር ሀሳብን ሲያጠቃልል ምንድን ነው? እግዚአብሔር ሉዓላዊ አምላክ ነው።
አሜን።
ሉዓላዊ ሆኖ ግን ማንንም አያስገድድም። የማንንም ምርጫ ይጠብቃል። ምርጫችንን ይጠብቃል። ይሄ ደግሞ እውነት ሙሉ እግዚአብሔርን ሉዓላዊ ያደርገዋል። እግዚአብሔር ነፃ አምላክ፣ እግዚአብሔር ዲሞክራት አምላክ መሆኑን እንደው ቃሉ ይሄ ባይመጥነውም እና እንደዛ አይነት አምላክ መሆኑን ይገልጣል የሚል ነው። ተባረኩ።
አሜን። እግዚአብሔር ይባርክ ወንድም ሀሳቡ። እህት የሻረግ በዚህ ላይ የምትጨምሪው አለሽ? Normally ሀሳብ የሚጨምር ካለ እንጠይቃለን እና ለየት ያለ ሀሳብ ተጨማሪ ሀሳብ ካለሽ በዚህ ላይ መጨመር ትችያለሽ። አይ የለኝም ምትይ ከሆነ ወደ ሰኞ ልንሄድ እንችላለን።
ተገልጿል ሁሉ፣ ወደ ሰኞ ብንሄድ
እሺ፣ አዎ፣ እንግዲህ ወደ ሰኞ ስንሄድ ያው የተያያዘ ስለሆነ ሀሳቡ እዚያም ጋር እያያዝሽ ልታቀርቢ ትችያለሽ። የሰኞ ሀሳብ ሁሉን ቻይ፣ ያው ሉዓላዊ ማለት ያው ሁሉን ቻይ ማለት ነው። ሌላ ምንም ልዩነት የለውም። ነገር ግን ጥያቄው ይሄ ነው። የመጀመሪያው ክፍል በቃል ውስጥ እግዚአብሔር አስደናቂ ኃይል ተገልጧል። በቃል ውስጥ እግዚአብሔር አስደናቂ ኃይል ተገልጧል። የእግዚአብሔር አስደናቂ ኃይል ተገልጧል። መጽሐፍ ቅዱስ ኃይሉን ተጠቅሞ ስለሰራቸው እጅግ ብዙ ታምራቶች ይተርካል። ይህም ቢሆን እግዚአብሔር እንዲሁ የሚፈልጋቸው ብዙ ነገሮች ይከሰታሉ ካለ በኋላ ይላል እና እንግዲህ ጥያቄው ምንድን ነው? ታዲያ ለምን ነው ጌታ ሁሉን ቻይ ከሆነ፣ ሁሉን አዋቂ ከሆነ፣ ሁሉን በሁሉ ከሆነ እሱ የማይፈልጋቸው ነገሮች እንዲፈጸሙ የሚፈቅደው? Why? እኔ እግዚአብሔርን ብሆን ኖሮ የማደርገውን አውቅ ነበር። እና ሀሳብሽ ምንድን ነው አንቺ?
እውነት ነው። የሰኞ የሚለው ሁሉን ቻይ ይላል። እንደውም ኤርሚያስ ላይ ያለው ቃል በጣም በደንብ ነው የሚያብራራው። እሱን ቃል አንብቤ ወደ ሀሳቡ ሄዳለሁ። ኤርሚያስ ምዕራፍ 32 ቁጥር 17 ላይ ጌታ እግዚአብሔር ሆይ በታላቅ ስልጣንህና ኃይልህ ሰማይና ምድርን ፈጥረሃል፣ ከቶም የሚሳንህ ነገር የለም ይላል። ኤርሚያስ ይህን ከተናገረ በኋላ ደግሞ እግዚአብሔር ራሱ ደግሞ ድጋሜ ስለ ራሱ ምዕራፍ 32 ቁጥር 26 ላይ ደግሞ እግዚአብሔር እንደዚህ ይላል፣ እግዚአብሔር እንዲህ አለኝ፣ የሰው ዘር ሁሉ አምላክ እኔ እግዚአብሔር ነኝ፣ ከቶ ለእኔ የሚሳነኝ ነገር አለን ይላል። ስለ ሁሉን ቻይነቱ ስንናገር ስለ ኤልሻዳይነቱ እየተናገርን ነው። ስለ ሉዓላዊነቱ እየተናገርን ነው። ሁሉን ቻይ ስንል ምንም የሚያቅተው ነገር ማይችለው ነገር የሌለ ማለታችን ነው። መቼ ነው ይሄን ሁሉን ቻይነቱን ያየነው? በፍጥረት ውስጥ አይተናል። ሰው አንድን ነገር ለመፍጠር የሆነ ነገር ፈልጎ አዋቅሮ ነው የሚፈጥረው። እግዚአብሔር ግን ከምንም ነገር ተነስቶ ሰማይና ምድርን በውስጧ ያሉትን ሁሉ ፈጥሮ ያ የሱ ችሎታው አሳይቷል። ሁለተኛ እግዚአብሔር ሕዝቡን በመታደግ ለሕዝቡ በጎነት ያደረገውን ምንም ከእግዚአብሔር ውጭ ማንም ሊያደርገው የማይችለው ላይ ቀይ ባህርን ከፍሎ አሻግሯል። ፀሐይን አቁሞ ጦርነትን ድል አድርጓል። እና የእሱ ሁሉን ቻይነት በዚህ ሁሉ ውስጥ አለ። ይሄን ሁሉ እግዚአብሔር ሁሉን ቻይ ከሆነ ወደ ጠየቀው ጥያቄ የማይችለው ነገር አለ ወይ? ለምንድን ነው ከችሎታ ውጭ የሆኑ ነገሮች የሚፈጸሙ ሲመስሉ ዝም ብሎ የሚያየው ነው? እግዚአብሔር ሁሉን ቻይ ነው። አንድ ነገር ግን ኢየሱስ ክርስቶስ በጌተሰማኔ ከሞት ጋራ ግብ ግብ ገጥሞ ነበረ። ይህችን ጽዋ ከኔ ትለፍ። ብዙ ጊዜ ቀራንዮ ላይ ነው የምንለው እኛ ጦርነቱ ያለቀው፣ ጌተሰማኔ ላይ ነው የተጠናቀቀው። ምን እያለ ነበር ኢየሱስ? የሚቻል ከሆነ ይህች ጽዋ ከኔ ትለፍ ብሎ በጣም ይቃትት ነበር። ፌንት እስከሚያደርግ ድረስ ይጸልይ ነበር። እሺ እግዚአብሔር ሁሉን ቻይ ከሆነ ከልጁ የቀረበ ሰው የለም መቼም ለእግዚአብሔር። ልጁ እንደዛ ከሞት ጋር ሲታገል ለምን ዝም አለው? አለመቻል ነው ወይ ይሄ ብለን ስንል ሰንበት ትምህርቱ ምን ይላል? እግዚአብሔር ተቃርኖ የሌለበትን ማናቸውንም ነገር የማድረግ ኃይል አለው ማለት ነው። ማለትም ምክንያታዊ የሆኑና ከእግዚአብሔር ማንነት ጋር የሚስማማ ማንኛውንም ነገር ያደርጋል። አንዳንድ ነገሮች ለእግዚአብሔር የማይቻሉት ተቃርኖ የሚያመጡ ሲሆኑ እንደሆነ በክርስቶስ የጌተሰማኔ ጸሎት ላይ በግልጽ ይታያል። ክርስቶስ በእግዚአብሔር ዘንድ ሁሉን ይችላል ብሎ ቢያረጋግጥም ስቅለቱ ሲቃረብ ደግሞ ወደ አባቱ እንዲህ ሲል ጸለየ፣ አባት ሆይ ቢቻልስ ይህ ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሆናል። ስለዚህ እግዚአብሔር እዚህ ጋር ሁሉን ቻይነቱን ኢየሱስን ክርስቶስ ካዳነ እኛን ሊያጣ ነው። ያ የዘላለም የደህንነት ጉዳይ አጣብቂኝ ውስጥ የገባበት ነገር ነው ጌተሰማኔ ላይ። ኢየሱስ ሰይጣን በአንድ ወገን እየመጣ ያንሾካሹካል። ምን ይላል? በቃ አንተ የኃጢአተኞች ዋስ ስለሆንክ መጥፋት ነው፣ ዋጋ የለህም፣ ከአባትህ ተለይተሃል ይላል። ስጋ ደግሞ ኢየሱስ ስጋ ለብሶ ነው የመጣው በዚህ ምድር። ያው ፍርሃቱ የስጋ ማንነት አለ። ስለዚህ በዛ በጭንቅ ሰዓት እግዚአብሔር ዝም አለ፣ ማይችል መሰለ ማለት ነው። ያንን ጽዋ እንዳይወስድ ማድረግ አልቻለም። ለምን? ይሄ የደህንነት ጉዳይ ነው። ደህንነታችን እኛን ልጁን ገሎ ነው እኛን ያዳነን ማለት ነው። ጽዋውን እንዲጠጣ ራሱ የረዳው አንድ መልአክ ከሰማይ ተልኮ መጥቶ ፌንት ካደረገበት ቦታ ቀና አድርጎት ደግፎት የወደፊቱን ነገር አሳይቶት ከዛ በኋላ ነው ያ ጉዳይ የተጠናቀቀው። ስለዚህ እግዚአብሔር ይችላል። አዎ ሁሉን ይችላል። ግን አንድ ነገር ተቃርኖ የሚያመጣ ነገር ሲሆን፣ ደህንነታችን አጣብቂኝ ውስጥ የሚያስገባ፣ በምርጫችን ምክንያት ለጠፋ ነው ሰዎች እግዚአብሔር የደህንነት እቅድ እንዲፈጸም ኢየሱስን ዝም ብሎታል። በሱ ላይ ጨክኗል። እንደውም መጽሐፍ ቅዱስ ምንድን ነው የሚለው? ኃጢአተኛ አደረገው አይደለም የሚለው፣ ኃጢአት አደረገው። ቅጣቱን ተቀበለ፣ ተሰቃየ፣ ተጨነቀ። ግን ዝም ብሎ እግዚአብሔር አሳልፈው። ለምንድን ነው? የደህንነታችን ተግሳጽ በሱ ላይ ስለነበረ እግዚአብሔር ሁሉን ቻይነቱን የኢየሱስን ጽዋ በመውሰድ ሊያስቆመው አልፈለገም ማለት ነው። እርግጥ ነው አብ ክርስቶስ በመስቀል ላይ እንዲሰቃይ ለማዳን ከፍተኛ ኃይል ነበረው። ነገር ግን ኃጢአተኞችን ለማዳን ሲል ይህንን ማድረግ አይችልም ነበር። ሁለቱም ሳይሆኑ አንዱ ወይም ሌላኛው መሆን ነበረበት። አንዳንድ ጊዜም በእኛም ህይወት እንደዚህ ነገሮች ይፈጸማሉ። እግዚአብሔር ወይ ከዚህ ነገር አውጣኝ፣ ይሄን ነገር ከኔ ውሰድ እንላለን። ነገር ግን ዝም ይላል። ሳይችል ቀርቶ አይደለም። ግን በዛ ውስጥ ማለፋችን የሚያመጣው ክብር፣ የሚያመጣው አንድ ነገር ስላለ እግዚአብሔር ሁሉን ቻይ ሆኖ እያለ ዝም የሚልበት ጊዜ አለ። ለምሳሌ ይሄ ሁሉ ኃጢአት፣ ይሄ ሁሉ መዓት ምድር ላይ የመጣ ለምን ፍጻሜ አይሆንም፣ ለምን አይመጣም የሚል ጥያቄ እንጠይቃለን። ይሄን ጥያቄ እንደውም በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 4 እስከ 6 ስናነብ ለዚህ ጥያቄ መልስ ይሰጣል። ለምንድን ነው ይሄ ሁሉ ጣር የሚበዛው? መቼ ነው የሚያልቀው? ፍጻሜ የሚሆነው መቼ ነው ስንል ጥቅሱ ምን ይላል? ሁሉም እንዲድኑ እውነትን ወደ ማወቅ ደግሞ እንዲመጡ ይፈልጋል እግዚአብሔር። ንስሐ እንዲገቡ ይፈልጋል ሰዎችን። ምናልባት ከዛሬ 50 60 ዓመት በፊት መጥቶ ቢሆን ኖሮ እኛ ሶስታችን በሱ መንግስት እድል ፋንታ ላይኖረን ይችል ነበር። ምናልባት ከዛሬ 20 ዓመት በፊት መጥቶ ቢሆን ኖሮ ደግሞ ልጆቻችን ይሄ የእግዚአብሔር መንግስት ተካፋዮች ላይሆኑ ይችሉ ነበር። እና አንዳንዱ መዘግየት ብዙ ሰው አምጥቷል ወደ እግዚአብሔር መንግስት። ስለዚህ ሁሉን ይችላል፣ ሁሉን ያውቃል። ኃጢአተኛ ሰው እንዲሞት አይፈቅድም፣ በህይወት እንዲኖር ይፈልጋል። ኃጢአተኛ ማጥፋት ነው እኮ የሚቀለው ለእግዚአብሔር፣ መቅጣትና መገላገል ነው በቃ፣ ምንም ማባበል አያስፈልግም። ነገር ግን እግዚአብሔር ያንን ነገር አያደርግም። ኃጢአተኛን ከመቅጣት ኃጢአተኛን አባብሎ ማዳን የእግዚአብሔር ባህሪ ነው። ስለዚህ እግዚአብሔር ሁሉን ቻይ ሆኖ እያለ የሚያልፋቸው አንዳንድ ነገሮች አለመቻሉን ሳይሆን ለእኛ ጊዜ እየሰጠን፣ እድል እየሰጠን፣ ተጨማሪ ጊዜ እያበዛልን እንደሆነ ልናውቅ ይገባል። በዛ ተቃራኒ ደግሞ ቲቶ 2 ቁጥር 11 ላይ ትርፍ ለማግኘት የሚያሳፍር የሚያስተምሩ ሰዎችን ዝም ማሰኘት ይገባል ይላል። እግዚአብሔር ሁሉን ቻይ ነው። ሌሎች ደግሞ ለትርፍ፣ ለተድላ፣ ለሆነ ለታይታ የሚያደርጉት ነገር አለ። እንዴ እግዚአብሔር ሁሉን ቻይ ከሆነ ለምንድን ነው በምድር ላይ ይሄ ሁሉ denomination ተፈጥሮ ሁሉ እንደፈለገ የሚፈነጨው? እግዚአብሔር ዝም ማሰኘት አይችልም። ይሄ ደግሞ ለእኛ የተሰጠ ይመስላል። ዝም ማሰኘት ይገባል። አንዳንድ ጊዜ እግዚአብሔርን ሉዓላዊነት የሚጋፋ ነገር ሲኖር ዝም ማለት አያስፈልግም። በእግዚአብሔር ክብር ላይ የሚነገር ስንፍና ሲኖር በፍጹም እግዚአብሔር እንደዚህ አይደለም ብለን ለሱ ልንቆምለት እንደሚገባ ነው የሚናገረው። እና ኢየሱስ በሰውና በእግዚአብሔር መካከል መካከለኛ ሆኖ ነው ሰውና እግዚአብሔርን ያስታረቀው። ይሄን እርቅ ለማውረድ ነው ኢየሱስ መስቀል ላይ የወረደው የተንጠለጠለው። ስለዚህ ሁሉን የሚችል እግዚአብሔር እኛንም ሌሎችንም እየታገሰ ቅጣታችንን እያዘገየልን ምሕረት እያገነነልን ያለው በሁሉን ቻይነቱ ውስጥ ምሕረቱን እንድንለማመድ ነው እንጂ እንደፈለገን እንድንፈነጭ እንዳልሆነ ልናይ ይገባል ማለት ነው። እግዚአብሔር ጣልቃ የሚገባው በዓለም ላይ በተአምር ጣልቃ ለመግባት ሁሉን የሚጠቀምበት ብዙ አስደናቂ አጋጣሚዎች ውስጥ ተገልጧል። የእግዚአብሔር ታላቅነት ሁሉን ቻይነቱ ማለት ነው፣ ቅድም እንደተናገርኩ። ስለዚህ የማይችለውም ነገር ምንድን ነው?
ራሱን አይክድም እግዚአብሔር። ምንም ነገር ቢኖር ራሱን ይክድ ዘንድ አይ እኔ አይደለሁም፣ እግዚአብሔር አይደለሁም፣ ሰውን በመፍጠሩ ተጸጸተ ይላል መጽሐፍ ቅዱስ አይደል? ግን መፍትሄውን አዘጋጀ። ከውድቀት በኋላ መፍትሄ አዘጋጀ። ልጁን ሰጥቶ ሰብአዊ ፍጥረትን አዳነ። ይሄ ነው እዚህ ላይ ያገኘሁት ነገር።
እሺ እመቤት፣ እግዚአብሔር ይባርክሽ እህት የሻረግ። ወንድም ሀሳቡ በዚህ ላይ የምትጨምረው አለ?
አይ ብዙም የለኝም። እግዚአብሔር ይባርክ። ብዙ ገልጻል።
እሺ፣ ወደሚቀጥለው ወደ ማክሰኞ እንሄዳለን። እንደው እዚህ ላይ ማስታወስ ያለብን አሁን እህት የሻረግ ያነሳችው አንድ ወሳኝ የሆነ ነጥብ እግዚአብሔር ሁሉን ቻይ ነው። በእኛና በእግዚአብሔር መካከል ያለው አንዳንድ ጊዜ አሁን ክፋት ሲፈጸም ለምንድን ነው እግዚአብሔር ዝም የሚለውን በምናይበት ጊዜ እኛ ያለን የተወሰነ እይታ ነው። እግዚአብሔር የሚያየው ትልቁን picture ወይንም ትልቁን ስዕል ነው። ለእኛ ግልጽ ያልሆኑ ነገሮች እግዚአብሔር ያያቸው በዚያን ጊዜ እኛ እርምጃ ለምን አይወስድም ባልንበት ሰዓት እርምጃ እንዲወስድ በጠየቅ እርምጃ ቢወስድ ኖሮ ነገሮች ሊበላሹ ይችሉ ነበር። ይሄ የታወቀ ጉዳይ ነው። ምናልባት ይህንን የበለጠ ወደኋላ ስንገባ እናየዋለን። እሺ፣ ወደ ማክሰኞ እንሂድ። ወንድም ሀሳቡ ማክሰኞ እግዚአብሔርን ውደድ ይላል። አዎ፣ እግዚአብሔርን አምላክህን በፍጹም ልብህ ውደድ ይላል አይደለም? ይሄ የእግዚአብሔር ትእዛዝ ነው። ነገር ግን እግዚአብሔር ሰዎችን እንዲወዱ የሚያስገድድ አምላክ ነው?
እሺ፣ አሁንም
ትእዛዝ ሰጠ። ትእዛዝ እንግዲህ
ሰጠ።
መፈጸም አለበት እና እያስገደደ ነው።
እና እግዚአብሔር ሰዎች እንዲወዱት የሚያስገድድ አምላክ ነው ወይ የሚለው ትልቁ የዚህ እግዚአብሔርን ውደድ የሚል እንደ ሕግም ተሰጥቷል። እና እንደ ሕግ ሲሰጥ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ የሚል ትእዛዝ፣ በነገራችን ላይ እንደ ትእዛዝ የተሰጠ ትእዛዝ ነው ማስታወስ ያለብን። ይሄ ጠቀሜታ አለ። ሰው እግዚአብሔርን ቢወድ፣ ለእግዚአብሔር ቢታዘዝ ብዙ ነገሮች አሉ። እሺ ብትሉ፣ ለእኔ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ፣ ብታምፁ ደግሞ ሰይፍ ይበላችኋል ብሎ አስቀምጧል። Clearly እግዚአብሔር አሰራሩ ግልጽ ነው፣ አካሄዱ ግልጽ ነው። እና እኔ ግን አንድ በጣም ደስ የሚለኝ እግዚአብሔር አሁን እኛ እንኳን ስናስብ አቅም ካለ ማለት ነው፣ ኃይል ካለ፣ ስልጣን ካለ፣ ብቃት ካለ ማስገደድ በቃ ጥሩ ይመስለናል። ግን እግዚአብሔርን አሁንም እግዚአብሔር ያደረገው አንዱ ይሄ ነው። አስቡ፣ ሰዎችን ፈጥሮ ዕለት በዕለት ሰዎች በሚጠቀሙት ነገሮች የእሱን አየር፣ አንድ ሰው ያለ አየር ከ3 ደቂቃ በላይ መኖር አይችልም። ያለ ውሃ ደግሞ ከ3 ቀን በላይ መኖር አይችልም። በጣም ገፋ ቢባል እስከ 7 ቀን እንትን ሊል ይችላል ነው። ያለ ምግብ አስቡ። ይሄን ሁሉ እግዚአብሔር እያቀረበለት፣ provider ኡ እግዚአብሔር ነው። የሁሉም ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በጊዜ ትሰጣቸዋለህ ተብሎ ተጽፎለታል። እግዚአብሔር የሁሉም ምግብ እየሰጠ፣ አየር እየሰጠ፣ አየር ውሃ እየሰጠ አንድ ነገር አላስከፈልም። ማስከፈሉ ይቅር፣ ማስከፈሉ ይቅር፣ ግን ውደዱ እኔን በቃ ለእኔም ለጥ ቀጥ ብላችሁ መገዛት አለባችሁ ብሎ እንኳን ሰውን አላስገደደም። ሰው እንደፈለገ፣ ቅድም ሻረግ ስትጠቀም የነበረችውን ቃል ልዋስና እንደፈለገ በሱ መሬት ላይ፣ በሱ ምድር ላይ፣ በሱ ክልል ላይ የእሱን አየር እየተጠቀመ በሱ ላይ ስላቅ እየተናገረ የሚፈነጨው ማስገደድ አቅቶት አይደለም እግዚአብሔር ባይ ነኝ እኔ። ማለት ማስገደድ ኮርኩሞ ኮርኩሞ ቀጥ ለጥ ብሎ ሰው ቀና ብሎ ሳያይ እንዲፈራውና እንዲገዛ እግዚአብሔር ማድረግ ይችል ነበር። ግን እግዚአብሔር ባህሪው እንደዚህ አይነት አምላክ አይደለም። አስገዳጅ አምላክ አይደለም። በባህሪ አስገድዶ ሰው እንዲወደው፣ አስፈራርቶ እሳትን አንድዶ ሰውን ማለት እሳት ውስጥ አስገብቶ ሳያቃጥል ለብልቦ አውጥቶ ሁለተኛ ሁለተኛ ብሎ እግዚአብሔር አያስፈራራም፣ አያስጠነቅቅም። ይሄ የኔ ምሳሌዎች ናቸው። እግዚአብሔር የራሱ ታምር አድርጎ ሰው ወይም ውሃ ውስጥ ቅዝቃዜ ውስጥ አስገብቶ ታምር ውስጥ አስገብቶ እንደዛ ማድረግ ይችል ነበር። አላረገም እግዚአብሔር። አንዳንድ እግዚአብሔርን በቃ በዛው ሁኔታ በነፃነት ነው። አንድ ጊዜ አንድ እግዚአብሔርን የለም የሚል atheist እና ሁሌ በቃ እግዚአብሔር የለም፣ እግዚአብሔር እንደሌለ አምናለሁ እያለ የሚሰብክ፣ በይፋ በእሱ መሬት ላይ ቆሞ የእሱን አየር እየተነፈሰ፣ የእሱን ምግብ እየበላ፣ የእሱን ውሃ እየጠጣ፣ እሱ በሰጠው አይን እሱ በሰጠው አፍ ነው እና እንደዛ ብሎ የሚካሰስ ሰው ነበረ። እና አንድ ጊዜ ግን ምን ሆነ? መርከብ ላይ ሲሄድ መርከቡ ተሰባበረና ሁሉም እየሰጠሙ እሱም የመስጠም፣ ያ እግዚአብሔር የለም ብሎ የሚክደው የመስጠም አጋጣሚ አገኘና የሆነ ትልቅ ከመርከቡ የወደቀውን ቅርፊት ያዘና እሱ ላይ ሲታገል እግዚአብሔር በውሃ ላይ እየተራመደ መጣና የኔ ወንድም እና አንተ የለም የምትለው እኔ ነኝ እኮ፣ እኔ አለሁ አለው። Okay አለና በጣም ትንሽ relief አገኘ እና okay አንተ ካለህ በል አሁን አድነኝ፣ አድነኝና ልይ አንተን ብሎ አለው። ከዛ እግዚአብሔር አንድ ጥያቄ ቀረበለት። ያችን የያዝከውን ቅርፊት ልቀቅና ላድንህ። ከዛ ሰውየው ምን ብሎ መለሰ? ይህን እንደ ያዝኩ አድነኝ እንላለን። እና እግዚአብሔር በቃ በዚህ ሁኔታ እንኳን ብንመላለስ የያዝነውን ይዘናል እያልን እንኳን በፍቅር እንድንወደው የፍቅር አምላክ ፍቅሩን ነው የሚገልጸው። እናንተ ግን እምቢ አላችሁ፣ እንደዚህ ሲያደርግ እናንተ አልተቀበል እያለ ይናገራልና እግዚአብሔር ሁሉን ቻይ ነው ማለታችን ምክንያታዊ ያልሆነውን ያደርጋል ማለት አይደለም። በዚህ መሰረት እግዚአብሔር አንድ ሰው በዘፈቀደ በራሱ ምርጫ እንዲወደው ሊወስን አይችልም። በአጭሩ አስቀድመን እንዳየነው በድጋሚ አጽንኦት መስጠት የሚገባ እግዚአብሔር ማንንም ሰው እንዲወድ አያስገድድም። ግዳጅ ከተጨመረ ደግሞ ፍቅር ፍቅር ሊሆን አይችልም ይላል። እግዚአብሔር ትእዛዝም አለ። ያው ማቴዎስ ምዕራፍ 23:37 ላይ ምን ጌታ ኢየሱስም እንዲህ አለው፣ ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቷና ፊተኛይቷ ትእዛዝ ይህች ናት ብሎ ለዛኛው ለሀብታሙ ሰውዬ ኢየሱስ የገለጸለት ሀሳብ ነው። ይሄ መነሻ የተደረገው መጀመሪያ ከዘዳግም 6:4 ላይ ምን የሚል ነው? እስራኤል ሆይ ስማ፣ አምላካችሁ እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህም ውደድ። ይሄ ምንድነው? ይሄ ጥቅስ እንደው ስለ ምርጫ ነፃነት እውነታ ምን ያስተምረናል የሚለው በቃ እግዚአብሔር ይሄን እያስረዳ ምን አስቸገረው? አንዳንድ ስም በቃ አስገድዶ እንዲወድ ሰውን ማድረግ እየቻለ እየነገረ እኮ ነው። እግዚአብሔር አምላክ አንድ አምላክ ነው። እሱን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ። እቺ የመጀመሪያይቷና ታላቅቷ ትእዛዝ የሰጠ እግዚአብሔር የሚያበላ የሚያጠጣ ሰው በገዛ ምድሩ ላይ ቆሞ ሲሳለቅበት ሲሳደበው እግዚአብሔር ውደዱ ብሎ ነው የሚናገረው እንጂ አያስገድድም። ምርጫን ነፃነትን አስገድዶ እግዚአብሔር እንድንወድ አያደርግም። እግዚአብሔር ውደዱ የሚለን ታላቂቷ ትእዛዝ እግዚአብሔር በእርግጥ ሁሉም ሰው እንዲወደው እንደሚፈልግ ያስረዳል። ውደድ ማለቱ ራሱ ውደዱ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሀሳብ ውደድ ማለት ራሱ እግዚአብሔር እንዲወደው በቃ ሰው እንዲወደው ይፈልጋል። ይሁን እንጂ ሁሉም ሰው እግዚአብሔርን አይወደውም። ታዲያ ለምንድን ነው አምላክ ሁሉም ሰው እንዲወደው የማያደርገው? ምክንያቱም ፍቅር ፍቅር እንዲሆን እግዚአብሔር በነፃ መስጠት ስላለበት። ይሄ ነው ትልቁ ቁልፍ ሀሳብ። እግዚአብሔር ነፃ አምላክ መሆኑን የሚያሳይ፣ እግዚአብሔር ሉዓላዊ ቢሆንም የምርጫ አምላክ መሆኑን የሚያሳይ፣ በቃ ውደድ እግዚአብሔርን ይላል እንጂ ኮርኩሞ፣ አስገድዶ፣ አፍኖ፣ እስር ቤት አስገብቶ፣ ጨለማ ውስጥ አስገብቶ፣ ወፈላላ ገርፎ ሰው እንዲወደው አያደርግም። እግዚአብሔር በፍቅር ነው። ውደዱት እግዚአብሔር ይጠቅማቸዋል። እግዚአብሔርን መውደድ እንደ ፈጥሮ የሚለምን እኔ እግዚአብሔርን ብቻ አየሁ። እውነቴን እያበላ እያጠጣ እያኖረ የሚለምን እግዚአብሔር ብቻ ነው የሚል ለምንድን ነው? እግዚአብሔር ፍቅር ስለሆነ ባህሪው ይሄ ከዚህ ባህሪ እንትን ማለት አይችልም። ቀጥሎ የምናገረው በዘኍልቍ ማን ነው? በዕብራውያን 6:17 እና 18 ላይም አንድ ቃል አለ። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፍቃዱን እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ፣ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለቱ በማይለወጥ ነገር በፊተኛው ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላው በመካከል ገባ ይላል። እና ይሄ እግዚአብሔር ፍቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ ፍቃድን እግዚአብሔርም የፍቃድ አምላክ ነው፣ የሰውንም ፍቃድ ይጠብቃል። ያንን ስላለ እግዚአብሔር ደግሞ አይዋሽም። ቲቶ ላይም አንድ በጣም የሚያስገርም ቃል አለ። ምዕራፍ 1 ቁጥር 2 ላይ፣ 1 እና 2 የተያያዙ ናቸው። እግዚአብሔር ባሪያ ኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው፣ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለማዊ ሕይወት ተስፋ እንደ አምልኮት ያለውን እውነት እንዲያውቁ የተላከ፣ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመን በፊት ተስፋን ሰጠ። የማይዋሽ እግዚአብሔር፣ እግዚአብሔር ጋር ውሸት የለም። እግዚአብሔር ጋር ሐሰት የለም። ዕብራውያን ላይም የተነሳው የማይዋሽ፣ ሐሰትን የማያውቅ የሚል፣ የማይዋሽ እግዚአብሔር ሰው እንዲወደው ሐሳብ ነው። ሰው እንዲወደው ትእዛዝ ነው የሰጠው። ያንን በእግዚአብሔርን በመውደድ ተጠቃሚ የምንሆነው እኛ ነን እና በዘኍልቍ 23:19 መሰረት ላይ ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም ይላል። እግዚአብሔር ፈጽሞ አይዋሽም። ቲቶ ላይ ቅድም ያነበብኩት እግዚአብሔር ሁልጊዜ ቃሉን ይጠብቃል፣ የገባነውን ተስፋ አያጥፍም። ዕብራውያን ላይ ያየነውም ይሄን ሀሳብ። ስለዚህ እግዚአብሔር ተስፋ ከሰጠ ወይም አንድ ነገር ለማድረግ ቃል ከገባ የወደፊቱ ድርጊት በተስፋ ላይ የተወሰነ ነው። ይህ ማለት እግዚአብሔር ከሚፈልገው ውጪ እንዲመርጡ ለፍጡራን የምርጫ ነፃነት እስከሰጠ ድረስ ሰዎች የሚመርጡት የእግዚአብሔር ኃላፊነት ወይም ጉዳይ ሊሆን አይችልም። እግዚአብሔር ለፍጡራን የምርጫ ነፃነት ለመስጠት ቃል ከገባ ሰዎች ከአምላክ ምኞት ጋር በሚጻረር መንገድ ነፃነታቸውን የመጠቀም ችሎታ አላቸው። የሚያሳዝነው ብዙ ሰዎች ነፃነታቸው በዚህ መንገድ ያለ አግባብ ይጠቀማሉ። በዚህም መሰረት እግዚአብሔር እንዲህ የማይፈልጋቸው ብዙ ነገሮችን ይፈጽማሉ። ነገር ግን ለነዚህ እግዚአብሔር ተጠያቂ ሊሆን አይችልም፣ ምክንያቱም አይመለከተውምና። እሱ ሀሳቡን አቅርቧል። ከሱ ሀሳብ ውጭ ለሄዱት መርጠው የገቡበትን ሰዎች መጨረሻ ላይ በዓለም ፍጻሜ የሚቃጠሉት ለሰዎቹ በተዘጋጀ እሳት አይደለም፣ ለሰይጣንና ሰይጣን መጀመሪያውኑ መርጦ ለሰይጣንና ለመልእክተኞቹ በተዘጋጀው እሳት ውስጥ ነው የሚገቡት። እና ሰው ምርጫው ነው። ይሄ ምርጫ መምረጥ ከዚህ ጋር የተያያዘ ነው። እግዚአብሔርም ከዚህ የተነሳ መውደድ ሰው እንዲወደው ይፈልጋል። እግዚአብሔር ውደዱኝ ብሏል። እስራኤል ሆይ እግዚአብሔር አምላክ አንድ አምላክ ነው፣ እሱን ምን አድርጉ ውደዱት ብሎ ሀሳብ ነግሯል። እንዲወደድ እግዚአብሔር ይፈልጋል። ምክንያቱም እሱም እንዲሁ ሰውን ወዷላ። ሰው እንዲሁ በወደደ ፍቅሩ እንዲማረክና በፍቅሩ እንዲገባ ዘላለማዊ እንዲሆን ወደ ነበረበት ሰው እንዲመለስ ደህንነት ውስጥ እንዲካተት ሰውን ይፈልጋል። ሰውን ይፈልጋል እንጂ አያስገድድም፣ እንጂ አይጫንም። እግዚአብሔር ውደዱ፣ እግዚአብሔር አምላካችሁን ውደዱ፣ ይጠቅማችኋል፣ ዘላለማዊ ሕይወትን ታገኛላችሁ። እግዚአብሔር ዘላለማዊ ነው፣ ለዘላለም ትኖራላችሁ። ወደ ጣላችሁበት ነገር ከአዳም እጅ ወደ ወደቀው መመለስ ይሆንላችሁ፣ በማረፍና በመመለስ ትድናላችሁ እያለ ለሰው ይናገራል እንጂ እግዚአብሔር አያስገድድም። እና ለምንድን ነው? እግዚአብሔር የነፃነት አምላክ ስለሆነ፣ እግዚአብሔር በቃሉ ስለማይዋሽ፣ እግዚአብሔር ዋሾ ስላይደለ፣ እግዚአብሔር እውነተኛ ነው። እግዚአብሔር አምላክን በመውደድ የምንጠቀመው እኛ ነን። እግዚአብሔር በመውደድ የምንባረክ እኛ ነን። እግዚአብሔርን በመውደድ ዘላለማዊ የምንሆን እኛ ነን። እግዚአብሔርን በመውደድ ሰማይን የምንወርስ እኛ ነን። እግዚአብሔርን በመውደድ ከዚህ ከዓለም ስቃይ ከዓለም ጭንቅ የምንላቀቅ እኛ ስለሆነ ለዚህ እግዚአብሔር እድሉን ይሰጣል። ለዚህ እግዚአብሔር ምርጫውን ያቀርባል እንጂ አስገድዶ ይችል ነበር። ሉዓላዊነቱን አይተናል። ሁሉን ቻይነቱን አይተናል። እሱን ማስገደድ ይችል ነበር። ማስፈራራት፣ ዓለማውያን እንኳን እንደሚያደርጉት በዓለም የዓለም መሪዎችና የዓለም ሀያላን እንደሚያደርጉት እግዚአብሔር ማድረግ ይችላል። ሰይጣንም እንደሚያደርገው ማድረግ ይችላል። ሰይጣን በማፈን በማስገደድ፣ አይ እግዚአብሔር እንደዛ አይደለም። እግዚአብሔር ነፃ አምላክ፣ የነፃነት አምላክ ነው የሚለውን ነገር ከዚህ ጋር አያይዤ ነው ለማንሳት የፈለግኩት። ተባረክልኝ።
እሺ፣ እግዚአብሔር ይባርክ ወንድም ሀሳቡ። ጊዜያችን እየሄደ ስለሆነ በቀጥታ ወደ ረቡዕ እንሄዳለን። የረቡዕ ሁልጊዜ የሚነሳ ጥያቄን አስመልክቶ ነው የሚያነሳው፣ አስቀድሞ መወሰንን አስመልክቶ እና የእግዚአብሔር ፈቃድ እና የመፍትሄ ፈቃድ ይላል። እና እንደ መግቢያ ጥቅስ ያመጣው ኤፌሶ ምዕራፍ 1:9 እስከ 11 ያለውን ነው። እሱን ሄደን በምናነብበት ጊዜ፣ ሮሜ 8:29 30 ሄደን በምናነብበት ጊዜ ተመሳሳይ ሀሳቦች እናገኛለን። እግዚአብሔር አስቀድሞ ወሰናቸው። ታዲያ ይህንን ሰዎች ወስደው ሌላ ትርጉም ይሰጡታል። እግዚአብሔር የተወሰኑትን ብቻ መርጦ ለዘላለም ሕይወት እንዳዘጋጀው፣ እንዲያውም ይሄ እግዚአብሔርን አዳይ አምላክ ያስመስለዋል። እና በአጠቃላይ ግን እንደው ስለ ረቡዕ የእግዚአብሔር በጎ ፈቃድ እና የመፍትሄ ፈቃድ የሚለው ምን ምን አይነት ይዘት ነው ያለው? እህት የሻረግ እስኪ ሀሳብሽን አካፍልኝ።
የእግዚአብሔር በጎ ፈቃድ እና የመፍትሄ ፈቃድ ይላል። የእግዚአብሔር በጎ ፈቃድ ቅድም አንብበናል። ሰው ሁሉ ምን እንዲሆን?
እንዲድን።
እንዲድን። ዮሐንስ 3:16 ላይም ስናነብ እግዚአብሔር እንዲሁ ዓለምን ወዷልና ይላል፣ አንድ ልጁን እስኪሰጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት ይሆንለት ዘንድ እንጂ ይልና ነገር ግን በአንድ ልጁ በክርስቶስ ኢየሱስ ያላመነ አሁኑኑ ተፈርዶበታል ይላል። ምን ማለት ነው? የእግዚአብሔር ፈቃድ መዳናችን ነው። የእግዚአብሔር በጎ ፈቃድ እንድንድን፣ የዘላለም ሕይወት እንድናገኝ፣ ይሄ የእሱ ትልቁ ፈቃዱ የመጀመሪያው ምንም ውጣ ውረድ የሌለበት በክርስቶስ ኢየሱስ አምኖ እግዚአብሔር ሉዓላዊነት አምኖ የመዳን ጉዳይ የተፈቀደ ነው። ዋጋ የተከፈለበት ነው። ያንን አምኖ የራስ አድርጎ በመውሰድ ምንም ተራራ ሳይወጣ ሸለቆም ሳይወረድ ለመዳን የተፈቀደው መንገድ ይሄ ነው። የመፍትሄ ፈቃድ ደግሞ አለ። ያንን ፈቃድ ሰው በራሱ ፈቃድ ስለሆነ የሚያደርገው እግዚአብሔር ለመዳናችን አያስገድደንም ተብሏል። ስለዚህ ሰው የምርጫ ነፃነት ስላለው ስቶ ሌላ መንገድ ቢመርጥ መፍትሄውን ደግሞ አዘጋጀ። ምን አይነት መፍትሄ? ዓለም ሳይፈጠር የታረደው በግ የሚባል መፍትሄ። እኛ እግዚአብሔርን ብንሆን ምንም እንደዛ አይነት ጭቅጭቅ ውስጥ የምንገባም አይመስለኝም። አዳም አጠፋ አይደለ? እሱን ድራሹን አጥፍቶ ሌላ መፍትሄ መፈለግ፣ ሌላ አዲስ ሰው ፍጥረት መፍጠር ይቀል ነበረ። ግን እንደተባለው እግዚአብሔር ፍቅር ስለሆነ መፍትሄውን አዘጋጀ፣ ቅጣቱን ራሱ ወሰደ። ስለዚህ የመፍትሄ ፈቃድ ምንድን ነው? ለዛ ለሳተው ሰው፣ ከእግዚአብሔር በጎ ፈቃድ ላፈነገጠው ፈቃዱን በመጫን ሳይሆን ለዛ ላጠፋው ጥፋት መፍትሄ በማቅረብ ነው ማለት ነው። አንድ ቦታ እናነባለን። አንድ ሰው በእግዚአብሔር በጎ ፈቃድ deal will እና በእግዚአብሔር የመፍትሄ ፈቃድ redeemed will መካከል ያለውን ልዩነት ከተገነዘበ ይህ ክፍል ትርጉም ይሰጠዋል። የእግዚአብሔር በጎ ፈቃድ እግዚአብሔር እንደሚሆን የሚፈልገው ሲሆን ይህም የሚሆነው እያንዳንዱ ሰው ሁልጊዜ እግዚአብሔር የሚሻለውን በትክክል ካደረገ ነው። በሌላ በኩል እግዚአብሔር የመፍትሄ ፈቃድ አንዳንድ ጊዜ እግዚአብሔር ከሚመርጠው ውጭ የሚሆነውን የፍጡራኑን ነፃ ውሳኔ ጭምር ያገናዘበ የእግዚአብሔር ፈቃድ ነው። የሚናገረው የአምላክን የመፍትሄ ፈቃድ ነው ይላል። እግዚአብሔር ፈቃድ ሰጥቶናል። ፈቃዳችንን አይጫንም። የመጀመሪያው ውጣ ውረድ የሌለበት በሱ ፈቃድ ከሄድን ቀጥ ብለን መሄድ፣ ሁለተኛ ግን ከሳትን ያንን የመፍትሄ ፈቃዳችንን ይጠብቃል እግዚአብሔር አድነን እስከምንል ድረስ ማለት ነው፣ እስከምንመለስ ድረስ ይጠብቃል። በዚህ በመፍትሄ ሀሳብ ውስጥ ደግሞ አንድ በጣም ገራሚ ጥቅስ አለ። በሮሜ ምዕራፍ 8 ቁጥር 28 ላይ ምን ይላል? እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ተያይዞ ለበጎ ይደረግላቸው። ለሁሉም ሰው አይደለም። እግዚአብሔር ምን ለሚሉ? ለሚወዱና እንደ ፈቃዱ ለተጠሩ። ስለዚህ ደህንነትም የፈቃድ ጉዳይ ሊሆን ነው። መፍትሄም የማግኘት ጉዳይ የራስን ፈቃድ የመወሰን ጉዳይ ነው ማለት ነው። ነገር ግን እግዚአብሔር ወደ ፍቅሩ መንግስት ላፈለሳቸው ሰዎች ይህንን የመፍትሄ ፈቃድ አንዴ ብቻ አይደለም እኮ እኛ ሄዳን መጀመሪያ ተቀመጡ አርፋችሁ ከተባልንበት ቦታ ያው ወጣን፣ ተባረር። ከዛ በክርስቶስ ኢየሱስ ዳንን፣ ገናም እንድናለን። ኢየሱስ ክርስቶስ ደግሞ መጥቶ ሙሉ ለሙሉ ከዚህ ዓለም መከራ አድኖን ለዘላለም እፎይ የምንልበት ዘመነ ፍጻሜ ከፊታችን አለ ማለት ነው። ስለዚህ ይሄ የእግዚአብሔር በጎ ፈቃድና የመፍትሄ ፈቃድ በራሳችን ውሳኔ ማንንም እግዚአብሔር አስገድዶ አያድንም። የወደቀው ሰው ግን ወስኖ አድነኝ ብሎ ሲመጣ ያንን ምርጫ እግዚአብሔር ለዛ ሰው እንደሚያደርግለት ነው። ጊዜ ስለሌለ ብዙ ዝርዝር ውስጥ አልገባሁም።
እሺ እመቤት፣ እግዚአብሔር ይባርክሽ። አዎ እንግዲህ የእግዚአብሔር በጎ ፈቃድ በክርስቶስ ኢየሱስ በኩል ተገልጿል። ያ እግዚአብሔር እውነተኛውና ትልቁ ፈቃዱ መግለጫው ልጁ ጌታ ኢየሱስ ክርስቶስ ነው። እና እንግዲህ የምርጫ ጉዳይ ስለሆነ ያን የእግዚአብሔርን ፈቃድ ተቀብሎ እግዚአብሔር ለሰው ልጆች እሷ እንዳለችው ከዓለም ፍጻሜ በፊት ያዘጋጀው መፍትሄ ተቀብሎ መሄድ የእያንዳንዱ ሰው ምርጫ ነው እንጂ እግዚአብሔር ግማሹን መርጦ ወደ ጽድቅ፣ ግማሹን መርጦ ወደ ኃጢአት ወይም ወደ ሞት፣ ወደ ዘላለም መሞት የሚልክ አምላክ አይደለም። ለምን ለሚለው የዚህ የትምህርቱ ርዕስ እግዚአብሔር ፍቅር ስለሆነ አንድ። ሁለተኛ ቅድም እንዳነሳችሁት የሻረ እግዚአብሔር ዓለሙን ሁሉ ነው የወደደው አንድም ሳይቀር ዓለምን ሁሉ። ነገር ግን ሰዎች ምርጫቸውን ተጠቅመው ሂደው የፈለጉትን ነገር ቢያደርጉ በዛ እግዚአብሔር ተጠያቂ ሊሆን ይችላል ነው እንግዲህ የሰንበት ትምህርቱ እያጠነጠነ ያለው። እና ወደ ሐሙሱ በምንመጣበት ጊዜ እንግዲህ ርዕሱ የሚለው ክርስቶስ ሀሳቡ ወንድም ሀሳቡ የመጀመሪያውን ሀሳብ አንተ ታካፍለናለህ። ከዛ በመቀጠል እህቴ ሻረግ ሀሳብሽን ታካፊና ክርስቶስ ዓለምን አሸንፏል አለ። ይህ እንግዲህ ትልቅ የምስራች ነው። ዮሐንስ 16:33ን እንዲያውም 32ን ጨምሬ ላነበው እፈልጋለሁ እና በዛ ላይ ሀሳባችሁ ምንድን ነው? ይሄ ለእኛ ምን ትርጉም አለው ነው እንግዲህ ጥያቄው። ምን ይላል ዮሐንስ 12? ኢየሱስም እንዲህ ብሎ መለሰ፣ እንዲያውም ከ31 እንደዚህም ብሎ መለሰላቸው፣ አሁን ታምናላችሁን? እነሆ እያንዳንዳችሁ ወደ ቤት የምትበተኑበት እኔንም ለብቻዬ የምትተውበት ሰዓት ይመጣል፣ አሁንም ደርሷል አላቸው። ቅድም ተሻገር ስላላችሁ ስለ ጌቴሴማኒ ነው። ነገር ግን አብ፣ ነገር ግን የሚለው ቃል ወሳኝ ቃል ነው። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም። ለምንድን ነው ያሸነፈው? አብ ከእርሱ ጋር ስለሆነ። ስለዚህ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ይላል እና ክርስቶስ ዓለምን ማሸነፉ የተረጋገጠ ጉዳይ ነው። ታዲያ ስለኛ የሚነግረን ምንድን ነው? ያ የሚሰጠን ተስፋ ምንድን ነው? ለአድማጮቻችን ይህንን ተስፋ እንዴት ታካፈሉታላችሁ? ወንድም ሀሳቡ።
እግዚአብሔር ይስጥልን። ደስ የሚል ሀሳብ ነው። የሁሉም ማጠንጠኛ የሆነ ኢየሱስ ክርስቶስ ምን ይላል? ስለ ዓለም፣ በዓለም ውስጥ ያሉ ያው መቼም challenge ኦች፣ ችግሮች አሉ። እነዚህን ሁሉ የምርጫ ነፃነታችንንም የሚጋፉ ነገሮች አሉ፣ ሁኔታዎች አሉ እና ብሎ ሲያጠቃልል ምንድን ነው የሚለው? አይዟችሁ የሚል ቃል በጣም ደስ የሚል አይዟችሁ የሚል የማጽናኛ እንደው እሱ መልካሙን ነግሯል። እንደው አይዟችሁ ብሎ እንደው መለማመጥ ይመስላል፣ ግን አይደለም። እንደ ምን ያክል የፍቅር አምላክ መሆኑን የሚገልጽ ነገር። እኔ አንድ በዚሁ ምዕራፍ ዮሐንስ ወንጌል 16 ቁጥር 28 ላይ ሲነበብ ምን የሚል አለ? የሚገርም ነገር፣ ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተዋለሁ፣ ወደ አብ እሄዳለሁ ይላል። አይ ክርስቶስ ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ከዓለም ዓለምን እተዋለሁ እና ወደ አብም ይሄዳል። ክርስቶስ እንኳን ትቶ ሄዷል ዓለምን የፈጠረውን። እኛ ዓለምን እኮ የዘላለም የምንኖር እኮ አስመስለን ነው የምንኖረው እና ዓለምን እተዋለሁ እና ዓለምን ትቼ ወደ አብ ይሄዳለሁ። ከአብ ነው የመጣሁት፣ ከአብ መጥቼ ወደ ዓለም ገባሁ፣ ከዓለም ደግሞ ወጣለሁ፣ ዓለምን እተዋለሁ። ዓለምን መተው ነው የሚያስፈልግ። ዓለም ለምን ዓለምና ምኞቷ ያልፋሉ ተብሎ ተጽፏል። የሚያልፉ ናቸው። መጥፎ ነገሩ የሚያልፉ ነገር ተጣብቆ አብሮ ሊያሳልፉን ይፈልጋል። ያንን ነው ኢየሱስ ክርስቶስ እኔ እንኳን ምን አደረግኩ አለ? ዓለምን እተዋለሁ፣ ዓለምን እተዋለሁ እና ያንን ካላቸው በኋላ ነው በ33ኛው ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያለሁ። እኔ ሐሳብን ሰጥቻችኋለሁ። ሐሳብን ሰጥቻችኋለሁ ብቻ ሳይሆን ለምርጫም አቅርቤላችኋለሁ። በእኔ ሳላችሁ ሰላም ይሆንላችኋል። እኔን ኢየሱስ ክርስቶስን ስትቀበሉ፣ በእኔ ስትኖሩ፣ በእኔ ስትመላለሱ፣ በእኔ ስትወጡ፣ በእኔ ስትገቡ ሰላም ይኖራችኋል። ሰላምን ታገኛላችሁ። ለልባችሁ ሰላም ይሆንላችኋል። ለውስጣችሁ ሰላም ይሆንላችኋል። ለውጫችሁም ቢሆን ሰላም ይሆንላችኋል። እኔ የሚሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም ኢየሱስ ክርስቶስ። እና በእኔ ስትሆኑ ነው ይሄ no በእኔ ሁኑ እናንተ አታውቁም ብሎ አላስገደደም። እግዚአብሔር አስገዳጅ አምላክ ስላይደለ እየነገረን ነው። አሁን ዛሬም የሚነገረው ይሄ የእውነት ቃል ይሄ ነው። በጌታ ስንሆን ነው ሰላም ያለው። በጌታ ስንሆን ነው እረፍት ያለው። በጌታ ስንሆን ነው ደስታ ያለው። ይህን ተናግሬያችኋለሁ ካለ በኋላ በዓለም ሳላችሁ ደግሞ መከራ አለባችሁ። ዓለም የራሷ የሆነ መከራ አለባት። ምክንያቱም ዓለም እና ምኞቷ ያልፋሉ። ለማለፍ ብላ ያግበሰበሰችው መከራ አለባት ዓለም። ዓለም ስለምታልፍ የሸከበችው ወይም የቋጠረችው ሸክም አለባት፣ ቋጠሮ አለባት። ብዙ ቋጠሮ፣ የሚያሰምጥ ቋጠሮ፣ የሚጎዳ ቋጠሮ። ስለዚህ በዚህ ብትሆኑ ዓለምን ብትመርጡ ዓለም ያልፋል፣ ታልፋላችሁ። በእኔ ብትሆኑ ግን ምንድነው? ሰላም አላችሁ። ነገር ግን ይህ ሰላም ቀላል ስለማይሆን የሚታገል ነገር ስላለ ይህን ሰላማችሁ ከውስጣችሁ ሊያወጣ፣ ይህን ሰላማችሁ ሊወስድባችሁ የሚታገል ስላለ አይዟችሁ። እኔንም እንደዚህ ሞክሮኝ ነበረ፣ እኔንም ተገዳድሮኝ ነበረ፣ እኔንም ተዋግቶኝ ነበረ። ለምን እንደው እንዲህ ብዬ እኔ እንኳን ሰው የሰውን ማንነት ስለለበስኩ አውቃለሁ ጉዳዩ። እግዚአብሔርም ቢሆን ኢየሱስ ክርስቶስ የሰው ማንነትን ስለለበሰ ለሰው የሚደርስበትን መከራ፣ ለሰው የሚደርስበትን ፈተና፣ ለሰው የሚደርስበትን challenge አውቃለሁ። ደስ የሚለው ነገር ግን እኔ አሸንፌያለሁ። አይዟችሁ፣ እናንተም በእኔ ብትሆኑ ታሸንፋላችሁ። ልክ ነው። የእግዚአብሔርን ፍቅር እንድንጠራጠር የሚያደርግ፣ የእግዚአብሔርን ፍትሐዊነት እንድንጠራጠር የሚያደርግ፣ የእግዚአብሔርን ነፃ አምላክ መሆኑን እንድንጠራጠር የሚያደርጉ፣ ከእግዚአብሔር ሊያወጡን የሚችሉ ብዙ መከራዎች አሉ በዓለም። ጌታ ግን ኢየሱስ እያለን ያለው እኔ አሸንፋለሁ፣ እናንተም ታሸንፋላችሁ። በእኔ ሳላችሁ ሰላም አላችሁ። ወደ እኔ ኑ፣ ወደ እኔ እረፍት ግቡ፣ ወደ እኔ እርካታ ግቡ፣ ወደ እኔ ሰላም ግቡ ነው ኢየሱስ እያለ ያለውና ይሄን ነው ሀሳቡ አጠቃላይ ሲጠቃለል የሚለውና ዓለምን አሸንፌያለሁ። እኔ ዓለምን ስላሸነፍኩ፣ እኔ ዓለምን ስለረታሁ ታግሎኝ ነበር። በነገራችን ላይ ማሸነፍ የሚቻለው የታገለውን ነው አይደል? የተገዳደረውን ነው። የተገዳደረውን ነው ማሸነፍ ተብሎ የሚገለጸው ራሱ። እና ያ ዓለም ተገዳድራኛለች፣ ዓለም ተቀታትራኛለች እና ግን እኔ አሸንፌያለሁ፣ እናንተም ልታሸንፉ የምትችሉት በእኔ ስትሆኑ ነው የሚል ነገር ነው እና ይሄን ሀሳብ ነው ያገኘሁት።
አሜን። እግዚአብሔር ባርክ ወንድም ሀሳቦች። እህት የሻረግ ሀሳቦች በዚህ ላይ ምንድን ነው?
እግዚአብሔር ይመስገን። እንደውም በጣም ትልቁ ነገር እንደው እግዚአብሔር ሰውን ወደደ ተብሎ በደንብ መነገር ያለበት ነገር እዛ ቁጭ ብሎ አይደለም፣ እንዲህ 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 አድርጉ ብሎ የተናገረው። ልጁ ወደ ምድር መጥቶ መለኮት ሰው ሆኖ 33 ዓመት ተኩል በምድር ላይ ተመላልሶ እንደ ሰው ሆኖ የሰውን ምን ሰው ሊያልፍ የሚችልበትን መራብን፣ መጠማትን፣ መራቆትን፣ ብቸኛ መሆንን፣ መከዳትን፣ መናቅን ሙልጭ አድርጎ ወሰደ፣ አየው ማለት ነው። ስለዚህ ዕብራውያን ላይ ምን ይላል? በድካማችን ሊራራልን የማይችል ሊቀ ካህን አይደለም ያለው እዛ። እያንዳንዱን pain የሚያውቅ ነው። ደግሞም ያሸነፈ ነው። መቼም አንድ ሰው ካሸነፈ ነው ሌላውን ለማሸነፍ ሊያግዝ የሚችለው አይደል? የተሸነፈ already ተሸነፈ። ያሸነፈ ግን ስልቱንም ይነግራል እኮ። አሁን በመጽሐፍ ቅዱስ አይዟችሁ ሲለን ያውቀዋል ማለት ነው። ለማሸነፍ አቅም ይሰጣል፣ ደግሞ ለማሸነፍ እድል ይሰጣል። ለምን? ድል አድርጓላ። ከነገድ፣ ከቋንቋ፣ ከህዝብ ዋጅቶ የአባቱ ካህናት አደረገን። ኢየሱስ ክርስቶስ የነገስታት ንጉስ የሚል ልብስ እንደለበሰ ይናገራል የተጻፈበት። Crown አለው። ምን ማለት ነው? ድል አድርጓል already። እንደውም አንድ ቦታ ማንበብ እፈልጋለሁ ከዘመናት ምኞት ምን ይላል? የበግ እረኛ ለበጎቹ ፊት እየሄደ በመንገድ ላይ የሚያጋጥመውን ችግር እንደሚጋፈጥ ሁሉ ክርስቶስም ለሕዝቦቹ የሚያደርገው እንደዚሁ ነው። የራሱን በጎች ካስወጣ በኋላ ከፊት ለፊታቸው ይሄዳል። ይችን በደንብ ስሙልኝ። ወደ ሰማይ የሚወስደው መንገድ በክርስቶስ ዱካ የተቀደሰ ነው። መንገዱ ዳገት ያለበትና ወጣ ገባ ይሆን ይሆናል። ነገር ግን ክርስቶስ አስቀድሞ በዚያ መንገድ ላይ ስለሄደ መንገዱን ለእኛ ለማመቻቸት ሲል አስፈሪውን እሾህ ሁሉ በእግሩ ደምስሶታል። እንድንሸከመው የተጠየቅነውንም ሸክም ሁሉ እርሱ ተሸክሞታል።
አሜን።
ታላቅ ወንድም በጣም መኩሪያ ነው አይደል?
ታላቅ ወንድም ካላችሁ ማንም አይነካችሁ። ኢየሱስ ለኛ ታላቃችን በኩራችን ነው። ያሸነፈልን፣ ሰይጣንን ቀጥቅጦ መንግስቱን የገረሰሰው ጌታ ኢየሱስ ክርስቶስ ነው። ስለዚህ እሱ እስካለ ድረስ ሰላም ነው። በሱ ውስጥ ሆነን የአሁኑን እንዴት እናልፈው ነበር ይሄን ጣር? አይዟችሁ ባንባል ኖሮ፣ በእውነት እመጣለሁ ደግሞ መጥቼ ወስዳችኋለሁ ባንባል ኖሮ ምን አቅም አግኝተን ይሄን ጽዋ እንጨልጠው ነበር? ስለዚህ ክርስቶስ ዓለምን ማሸነፉ ለእኛ ደግሞ የእሱ ድል ለእኛ መቆጠሩ ዛሬም ለማሸነፍ አቅም የሚሰጠን እንደሆነ ነው በዚህ ክፍል በጣም ልናይ የሚገባንና መከራና ፈተና ገጠመን ማለት ግን አምላክ ለኛ እንዲሆንልን የሚመኘው ይህ ነው ማለት አይደለም። ሁልጊዜም የታላቁ ተጋድሎ እውነታ ማስታወስ አለብን። ለምንድን ነው መከራ እየደረሰብን ያለው? እኛ የታላቁ ተጋድሎ አካል ነን። Still ጦርነቱ ቀጥሏል። ለ6000 ዓመት ያክል እየተካሄደ ነው። ግን ውጤቱ already የታወቀ ነው። መቼ ነው የታወቀው? ክርስቶስ ኢየሱስ በመስቀል ላይ ተሰቅሎ በሶስተኛው ቀን ከሙታን በተነሳ ጊዜ that's it፣ አልቋል። ግን ኢየሱስ እስከሚመጣ ድረስ ነገሩ ይቀጥላል። ቢሆንም ግን እኛ ከአሸናፊ ወገን መሆናችን በጣም ትልቅ ድፍረት ይሰጠናል ይሄን ዓለም እንድናሸንፍ።
አሜን። እግዚአብሔር ይባርክሽ። እግዚአብሔር ይባርካችሁ ወንድም ሀሳቡ፣ እህቴ ሻረግ። የዚህ ፕሮግራም ተከታታዮች፣ እንግዲህ የዛሬው ጥናታችንን በዚህ እናጠናቅቃለን። ከኛ ጋር የነበራችሁ ቆይታ መልካም፣ ውጤታማና በረከት የሞላበት እንደነበረ ተስፋ እናደርጋለን። በተመሳሳይ ፕሮግራም በሚቀጥለው ሳምንት እስክንገናኝ ድረስ የዛሬውን ጥናት በዚህ እናጠናቅቃለን። የመዝጊያ ጸሎት ወንድም ሀሳቡ ታደርግልናለህ። እንግዲህ ተመልካቾቻችን ደህና ሰንብቱ።
እግዚአብሔር አባታችንና አምላካችን፣ ስለ አንተ መልካምነት ተነግሮ ስለማያልቅ፣ ስለ አንተ ደግነት፣ ስለ አንተ የዋህነት፣ ስለ አንተ ሉዓላዊነት፣ ስለ አንተ ፍቅር፣ ስለ አንተ ኤልሻዳይነት ተነግሮ ስለማያልቅ ስምህ ለዘላለም ይባረክ።
አሜን።
እኛም ወደንና ፈቅደን ያንተ አገልጋዮች ስለሆንን አንተም ስለተቀበልከን ስምህ ለዘላለም የተባረከ ይሁን። አቤቱ አባትና አምላክ ሆይ፣ ዛሬም ስላስተማርከን ትምህርት፣ ስለመከርከን ምክር፣ አንተ ሉዓላዊ ነህ። አንተ ሁሉን ቻይ ነህ። አንተ በዚህ መከራ፣ በዚህ በዓለም ውስጥ በሚገጥመን መከራ ደግሞ አይዟችሁ እኔ አሸንፌአለሁ፣ እኔም በዛ ስላለፍኩ እረዳችኋለሁ ብለህ ተስፋን የሰጠህ፣ ደግሞ የማትዋሽ እውነተኛ የሆንክ እግዚአብሔር አንተ ሁልጊዜ ትክክል ስለሆንክ ስምህ ለዘላለም የከበረ የተባረከ ይሁን። አቤቱ አባትና አምላክ በዚህ ጊዜያችን የተወያየነውን ውይይታችንን ጌታ ሆይ ለሰሚዎች ጌታ ሆይ መልካም ምግብ እንድታደርግ፣ በሰሙት ላይ የእግዚአብሔር መንፈስ ወረደባቸው ተብሎ እንደተጻፈው በሰሙት ላይ ጌታ ሆይ የአንተ መንፈስ ይውረድባቸው። የአንተን ጌታ እኛ ለመወያየት ካልነው የበለጠ ማስተዋል እንዲችሉ ጸጋህ እንዲበዛላቸው አንተ በኃይል እንድታስታጥቃቸው እግዚአብሔር አባትና አምላክ ሆይ እንድታግዛቸው በጎ ፈቃድ ይሁን። እኛንም ከዚህ ዓለም መከራ ፈተና፣ ከሰይጣን ድንኮሳ፣ ከሰይጣን ሸፍጥ፣ ከሰይጣን ተንኮል አንስተው ምና ተብሎ ቢጻፍም ጌታ አንተ እንድትጠብቀን እንድትረዳን መልካም ፍቃድ ይሁን። ክብርን ሁሉ አንተ ውሰድ። መውደድ እንደሚገባን አንተን መውደድ እንድንችል እግዚአብሔር አንተ እንደምትፈልገው ውደዱት እግዚአብሔር አምላካችሁ ተብሎ እንደተጻፈው መውደድ በሚገባን ልክ መውደድ በሚያስፈልገን አግባብ አንተን መውደድ እንድንችል ጸጋህን አብዛልን። እኛንም ስለረዳህን ፕሮግራሙን organize ያደረገውን ወንድማችን ወረታን እህቴ የሻረግንን እኔንም ስለረዳህን ከፍ ያለ ክብር ከፍ ያለ ምስጋና ለአንተ ይሁን። አቤቱ አባትና አምላክ ወንድሜ ወረታንም እህቴ የሻረግንም እኔንም አንተ ባርከን። እግዚአብሔር አባትና አምላክ ሆይ በተናገርነው መኖርና መጽናት እንድንችል ጸጋህን አብዛልን። ከክፉ ሁሉ ጠብቀን። ክብር ሁሉ ለአንተ በኢየሱስ ስም አሜን።
አሜን።